የአሃዱ ቤተሰቦች፣ የቀድሞውን የደቡብ አፍሪካ የነጻነት ተሟጋችን ታጋይን ኔልሰን ማንዴላን ለመግደል ብዙዎች መንግስታትና ድርጅቶች በ1950ዎቹ መጀመሪያ ላይ በእጅጉ ይፈልጓቸው ነበር። የአሜሪካው ሲአይኤ ደግሞ ኔልሰን ማንዴላን በአሸባሪዎች መዝገብ ውስጥ አስገብቶ ምድር ላይ ከሚያድናቸው ሰዎች መካከል አንዱ ነበሩ። በደቡብ አፍሪካ ውስጥ ለ300 ዓመታት የቆየው የነጮች ዘረኛ መንግስት ወይም የአፓርታይድ መንግስት ኔልሰን ማንዴላ የሚመሩትን ANC ወይም African National Congress ፓርቲን እና አመራሮቹን የሥርዓቱ ቀንደኛ ጠላቶች አድርጎ ከሚታገላቸውና ከሚያጠፋቸው ባለጋራዎቹ ግንባር ቀደም በመሆኑ ማንዴላን ለመግደል ከፕሪቶሪያ እስከ ኬፕታውን፣ ከደርባን እስከ ፖርት ኤልዛቤት፣ ከጆሐንስበርግ እስከ ምድር ዳርቻ ማንዴላን ያስሳል። ዓለም እንዲህ የሚያድናቸውን ማንዴላን የኢትዮጵያው ንጉሥ አጼ ኃይለ ሥላሴ እዚህ አዲስ አበባ ውስጥ ደብቀዋቸው ወታደራዊ ትምህርት ያስተምሯቸዋል። እስከ ዛሬ ድረስ አንድ ምስጢር አለ፣ ያልተፈታ እንቆቅልሽ። ከአሜሪካና ከእንግሊዝ ጋር ወዳጅ የነበሩት አጼ ኃይለ ሥላሴ ከነዚህ ሀገራት ደብቀው ማንዴላን ኢትዮጵያዊ ዜግነት የሰጡበትና የሚያስተምሩበት ምክንያት ዛሬም በአደባባይ አይነገርም። የቀዳማዊ ኃይለ ሥላሴ ፍላጎት ምን ነበር? ማንዴላስ የሕይወት ታሪካቸውን ሲጽፉ ስለ ኢትዮጵያ ምን አሉ? የሚሉትን ነጥቦች በዛሬው ኢትዮጵያዊ ስንክሳራችን በጥቂቱ እንዳስሳቸዋለን። ጥበቡ በለጠ ነኝ። ኢትዮጵያ በደቡብ አፍሪካ ውስጥ ልዩ ምስል ናት። ኢትዮጵያ የደቡብ አፍሪካ የረጅም ዘመን ስቃይ ማብቂያ ተምሳሌት ተደርጋ ትቆጠራለች። በ2005 ዓ.ም. የአፍሪካ ኅብረት 50ኛ ዓመቱን በሚያከብርበት ወቅት ለመላው የአፍሪካ መሪዎችና ሚኒስትሮች እንዲሁም ዲፕሎማቶች ብሎም ለዓለም አቀፉ ማኅበረሰብ የሚሰራጭ የጥናትና የምርምር ጽሑፎችን የያዘ ትልቅ ጆርናል ታትሞ ነበር። ይህን ጆርናል የአፍሪካ ኅብረትና የኢትዮጵያው የውጭ ጉዳይ ሚኒስትር በጋራ ያዘጋጁት ነበር። ርዕሱ ጁቢሊ ይሰኛል። የ50ኛ ዓመትን ክብረ በዓልና የተመጣበትን ረጅም ጉዞ የሚያሳይ ጆርናል ነው። በወቅቱ የአፍሪካ ኅብረትና የውጭ ጉዳይ ሚኒስቴር ይህን ጆርናል እንዳዘጋጅ ትልቅ ኃላፊነት ሰጥተውኝ ስለነበር ከብዙ ምሁራን ጋር የመገናኘት ዕድሉ ነበረኝ። በዚሁ ጆርናል ላይ የጥናትና ምርምር ጽሑፎቻቸውን ካቀረቡ ታላላቅ ሰዎች መካከል ዛሬ በሕይወት የሌሉት ታላቁ ሊቅ ፕሮፌሰር ሪቻርድ ፓንክረስት አንዱ ናቸው። ፕሮፌሰር ሪቻርድ በጥናታቸው ያሳዩት ኢትዮጵያ ለአፍሪካ አገራት የነጻነት ጉዞ ትልቅ ተምሳሌት መሆኗንና አፍሪካ ውስጥ ከኮሎኒያሊዝም ወደ ነጻነት የተደረገውን ትግል ኢትዮጵያ ባትኖር እጅግ ከባድ መሆኑን ነበር። ፕሮፌሰር ሪቻርድ ይህን አባባላቸውን ሰፋ አድርገው ያሳዩት የኢትዮጵያንና የደቡብ አፍሪካን ግንኙነት እንደ ምሳሌ በማቅረብ ነው። በ1888 ዓ.ም. በአጤ ምኒልክ የሚመራው የአድዋ ጦርነት የካቲት 23 ቀን በተሰማ ጊዜ ደቡብ አፍሪካ ውስጥ ትልቅ ብስራት ነበር ይላሉ ፕሮፌሰር ሪቻርድ ፓንክረስት። ምክንያቱም ኢትዮጵያውያኖች አድዋ ላይ የነጮችን የኮሎኒያሊስቶችን ወረራ ድል ሲያደርጉ፣ ደቡብ አፍሪካውያን ደግሞ በነጮች አገዛዝ ስር ለ200 ዓመታት እየተሰቃዩ ነበር። ለካ ነጮችን ማሸነፍ ይቻላል። ለካ ግፍና መከራን በቆራጥነት ከታገልን አሽቀንጥረን እንጥላለን ብለው ማሰብ የጀመሩበት ወቅት በመሆኑ ሪቻርድ ፓንክረስት በጥናታቸው ውስጥ ይህንን ጉዳይ ጽፈውታል። ከዚያም በኋላ ደቡብ አፍሪካውያን ስለ ኢትዮጵያ ማጥናት፣ መመራመር ብሎም በኢትዮጵያ ስም በርካታ አብያተ ክርስቲያናትን ማነጽ መጀመራቸውን ዘርዘር አድርገው ፕሮፌሰር ሪቻርድ ፓንክረስት በወቅቱ ጽፈዋል። አፍሪካ ውስጥ የተነሱ የነጻነት ትግሎች በሙሉ በቀጥታም ሆነ በተዘዋዋሪ መነሻቸው ኢትዮጵያ እንደነበረች ምሁሩ ገልጸዋል። በተለይ የደቡብ አፍሪካ ብሔራዊ ኮንግረስ ወይም ANC ከጅማሮ እስከ ድል ማግስቱ ድረስ የኢትዮጵያን ሙሉ ድጋፍ ባያገኝ ትግሉ መራራ ይሆን እንደነበር ፕሮፌሰር ሪቻርድ ገልጸዋል። ከአድዋ የጦርነት ድል ማግስት እስከ ቀዳማዊ ኃይለ ሥላሴ የሥልጣን ዘመን ድረስ፣ ከዚያም እስከ ኮሎኔል መንግሥቱ ኃይለ ማርያም አመራር ድረስ የኢትዮጵያ መሪዎች ለደቡብ አፍሪካ ነጻነት ትልቅ ድርሻ ነበራቸው። ለምሳሌ ዘረኛውን የደቡብ አፍሪካ የአፓርታይድ ስርዓት ለማዳከም በሚል የኢትዮጵያ አየር መንገድ በዓለም ላይ የማይበረው ወደ ደቡብ አፍሪካ ብቻ ነበር። ኢትዮጵያም ለዜጎቿ ፓስፖርት ስትሰራ ዜጎቿ የትም አገር መሄድ ቢችሉም ነገር ግን ደቡብ አፍሪካ ውስጥ ፈጽሞ መሄድ እንዳይችሉ "Except South Africa" ብላ ጽፋ ነበር የሰጠቻቸው። ከዚህም በተጨማሪ ኢትዮጵያዊው የስፖርት ሰው ክቡር አቶ ይድነቃቸው ተሰማ የአፍሪካ እግር ኳስ ፌዴሬሽን ፕሬዝደንት ስለነበሩ የደቡብ አፍሪካ የነጮች አፓርታይድ መንግሥት በየትኛውም የአፍሪካ ምድር እግር ኳስ እንዳይጫወት አግደዋል። አፍሪካንም ወክሎ በየትኛውም ዓለም አቀፍ መድረክ እንዳይሳተፍ በአቶ ይድነቃቸው የሚመራው ፌዴሬሽን ወስኖ ነበር። ኢትዮጵያ ለደቡብ አፍሪካ ይህን ሁሉ ድጋፍ ታደርግ የነበረው ጥቁሮች በቆዳ ቀለማቸው፣ በብሔራቸው ማንነት፣ በቋንቋቸው አማካይነት በነጮች መድሎ በደል እንዳይደርስባቸው ለማድረግ ነበር። በአጠቃላይ ዘረኝነትን በመጠየፍ ኢትዮጵያ በአፍሪካ ውስጥ ትልቅ ትምህርት ቤት ሆና ትጠራ ነበር። በ1950ዎቹ መጀመሪያ ላይ የአሜሪካ መንግሥት ኔልሰን ማንዴላን በአሸባሪዎች መዝገብ ውስጥ ጽፎ ሲያድን ኢትዮጵያ አዲስ አበባ ውስጥ ሸሽጋ አስተምራ ዜግነት ሰጥታቸው ያቆየቻቸው በማንነታቸው ምክንያት ሰቆቃም ውስጥ የሚዳክሩትን ደቡብ አፍሪካውያንን ነፃ ለማውጣት ነው። ኔልሰን ማንዴላም ከኢትዮጵያ ወደ ጆሐንስበርግ ከሄዱ በኋላ ተይዘው ለ27 ዓመታት እስር ተዳረጉ። የእስራቱ ምክንያት ከኢትዮጵያ ጋር የነበራቸው ግንኙነት ነው። አንደኛው የኢትዮጵያን ፓስፖርት መያዛቸው ሲሆን፣ ሁለተኛው ኢትዮጵያ ውስጥ ወታደራዊ ትምህርት ተምረው የደቡብ አፍሪካን አፓርታይድ ስርዓት ለመጣል ሴራ ጠንስሰዋል በሚል ነው። የ27 ዓመታት የማንዴላ በአፓርታይድ መንግሥት ስቃይ ሲያበቃም መላው የጥቁር ሕዝብ፣ መላው ነጻነትን የሚናፍቅ ሰው ተደሰተ። የደቡብ አፍሪካውያን የዘር መድሎ አገዛዝ አክትሞ ሁሉም ደቡብ አፍሪካዊ በዘሩ፣ በቀለሙ፣ በቋንቋው ሳይለይ የሚኖርባት መንግሥት ይመጣል ተብሎ ተስፋ ተደረገ። ማንዴላ ከእስር እንደወጡም የመጀመሪያ ጉብኝት ያደረጉት ሁለተኛ አገራቸውን ኢትዮጵያን ነበር። በወቅቱ ኢትዮጵያ መጥተው ሲሄዱ የቀድሞው ፕሬዝደንት ኮሎኔል መንግሥቱ ኃይለማርያም ከኢትዮጵያ ካዝና መዘዝ አድርገው ጥሩ ብር ሰጥተዋቸው ነበር። ከማንዴላ እስር መፈታት በኋላ ደቡብ አፍሪካ ፕሬዝደንታዊ ምርጫ ስታደርግ ማንዴላ በከፍተኛ ድምፅ አሸንፈው የመጀመሪያው በምርጫ ያሸነፈ ጥቁር መሪ ሆነው ደቡብ አፍሪካ ላይ ጎብ አሉ። ከዚህ በኋላ ደቡብ አፍሪካ የዘር፣ የቋንቋ፣ የቀለም ልዩነት የማይደረግባት፣ ነጮችም ጥቁሮችም እኩል የሚኖሩባት አገር ትሆናለች አሉ። ዘመኑ የበቀል አይሆንም፣ የእርቅና የፍቅር ሥርዓት እንገነባለን ብለው የኀጢአት ኑዛዜ መድረክ አዘጋጅተው በይቅር ለእግዚአብሔር ሥርዓት እጅግ ሀብታሟን በኢኮኖሚ የበለጸገችዋን ቱጃር አገር በሰላም አሸጋገሯት። የማንዴላ የሰላም ጉዞ ጥንስሱ የተጀመረው ኢትዮጵያ ውስጥ ነው። 32 የአፍሪካ ሀገራት ነፃ ወጥተው የአፍሪካ አንድነት ድርጅትን ግንቦት 17 ቀን 1955 ዓ.ም. እዚህ አዲስ አበባ ላይ ሲመሰርቱ የመክፈቻውን ንግግር ያሰሙት አፄ ኃይለ ሥላሴ ቂም መያዝ በቀል እንደማያስፈልግና ነፃ የወጡት ሀገራት በቅኝ በገዟቸው ላይ ምንም አይነት የበቀል እርምጃ እንዳይወስዱ ተናግረው ነበር። ያ ንግግር ማንዴላ ሕይወት ውስጥ በተግባር ተተርጉሞ ደቡብ አፍሪካን በሰላም በማሸጋገር ትልቅ ትምህርት ሰጥተው አልፈዋል። የኔልሰን ማንዴላ መጽሐፍ Long Walk to Freedom ወይም ለነጻነት የተደረገ ረጅም ጉዞ ብዙ ፍሬ ነገሮችን እናገኝበታለን። በዚህ መጽሐፋቸው ውስጥ ከሚገርሙኝ ታሪኮች አንዱ እዚህ አዲስ አበባ ውስጥ በሚስጥር በሚኖሩበትና በሚማሩበት 1954 ዓ.ም. የማንዴላ ልዩ ደህንነትና የበላይ ኃላፊ አድርገው አፄ ኃይለ ሥላሴ ኃላፊነት የሰጡት በወቅቱ ኮሎኔል ለነበሩት ለታደሰ ብሩ ነበር። ኮሎኔል ታደሰ ብሩ ከአፄ ኃይለ ሥላሴ የተቀበሉትን አንድ አውቶማቲክ ሽጉጥና 200 ጥይቶችን ለማንዴላ በስጦታ አበረከቱ። ይህን ሽጉጥ ማንዴላ አገራቸው ደቡብ አፍሪካ ሲገቡ ከተያዘባቸው ከፍተኛ ወንጀል ስለሚባል ጆሐንስበርግ ከተማ ውስጥ በአንድ ቦታ ውስጥ ቀበሩት። ከዚያም በደህንነቶች ተይዘው 27 ዓመታት በሮቢን ደሴት ላይ ታስረው ሲፈቱ የጆሐንስበርግ ከተማ በብዙ ነገሮች ተቀይሯል። እናም ያንን ሽጉጥ የቀበሩበት ቦታ ጠፋ። ትክክለኛ ቦታውን ሊያስታውሱ አልቻሉም። ማንዴላ ከዚህ ዓለም በሞት ከተለዩ በኋላ በእርሳቸው ሕይወት ዙሪያ ልዩ ልዩ ፊልሞች ተሰርተዋል። አንዳንዶቹ አሁንም በመሰራት ላይ ናቸው። ከሚሰሩት ፊልሞች መካከል ይኸው በኮሎኔል ታደሰ ብሩ የተሰጣቸው ሽጉጥ ጆሐንስበርግ ከተማ ውስጥ ከ55 ዓመታት በፊት የተቀበረው ሽጉጥ ላይ መሠረት ተደርጎ የሚዘጋጀው Mandela's Gun ወይም የማንዴላ ሽጉጥ የተሰኘው ፊልም ነው። ይህን ፊልም የሚሰሩት ባለሙያዎች በአንድ ወቅት እዚህ አዲስ አበባ ውስጥ መጥተው ስለ ማንዴላ ጥናት ሲያደርጉ አግኝቻቸው ነበር። እናም ከአዲስ አበባ ብዙ መረጃዎችን ከብዙዎቻችን ሰብስበው ቀርጸው ሄደዋል። እነዚህን የደቡብ አፍሪካ የማንዴላ ሽጉጥ ወይም Mandela's Gun ፊልም ሰሪዎች ተቀብለው መረጃ በመስጠትና ከብዙዎቻችን ጋር ያገናኟቸው በአዲስ አበባ ዩኒቨርሲቲ የኢትዮጵያ ጥናትና ምርምር ተቋም ወዳጆች ማኅበር ወይም ሶፊስ አስተባባሪው ዶክተር ብርሃኑ ግዛው ናቸው። ይህን ጽሑፍ ሳዘጋጅ ለዶክተር ብርሃኑ ግዛው ደውዬላቸው ነበር። ይህ ፊልም ለኢትዮጵያም ሆነ ስለ ማንዴላ ብዙ ታሪኮችን የያዘ በመሆኑ ፊልሙ የደረሰበትን ደረጃ ለማወቅ ብርቱ እንቅስቃሴ እንደሚያደርጉ ነግረውኛል። ኢትዮጵያ ለብዙ የአፍሪካ መሪዎች በጨለማ ዘመናቸው ብርሃን ሆና አገልግላቸዋለች። ሁሉም የአፍሪካ ታላላቅ መሪዎች ኢትዮጵያን ክፉ እንዳይነካት፣ ሰላሟ የተጠበቀና የነጻነት መሰባሰቢያቸው እንድትሆን ምኞታቸውን ከጻፏቸው ልዩ ልዩ ሰነዶቻቸው ማግኘት ይቻላል። ለምሳሌ ኔልሰን ማንዴላ ራሳቸው ለኢትዮጵያ ያላቸውን ፍቅር እንዲህ ይገልጻሉ። ኢትዮጵያ በጭንቅላቴ ውስጥ ሁልጊዜም ልዩ ቦታ ነበራት። ፈረንሳይ፣ እንግሊዝ እና አሜሪካን አንድ ላይ ሆነው ከሚስቡኝ ይበልጥ ኢትዮጵያን ለመጎብኘት የነበረኝ ጉጉት ብልጫው ይበዛል ይላሉ ፕሬዚደንት ኔልሰን ማንዴላ A Long Walk to Freedom ወይም ለነጻነት የተከፈለ ረጅም ጉዞ በተሰኘው መጽሐፋቸው ውስጥ። ማንዴላ ሲቀጥሉም እንዲህ አሉ። ኢትዮጵያን ማየት ማለት የራሴን የአፍሪካዊነቴን ስረ መሠረት ወይም ግንዴን መጎብኘት፣ ንጉሡንም አፄ ኃይለ ሥላሴን ማግኘት ከታሪክ ጋር እንደ መጨባበጥ እቆጥረዋለሁ ሲሉ ጽፈዋል። ኢትዮጵያ ለልዩ ልዩ የአፍሪካ አገራት መሪዎች እንዲህ ናት። የአገራችንን ሰላም፣ አንድነትና ታላቅነት በመጠበቅ ይቺን አገር ወደ ታላቅ ደረጃ እናሸጋግራት።